የነገሥ አንተነ እግዚአብሔር ለዘላለም ንጉሥ፣ አንተነ እግዚአብሔር ለዘላለም ባለ ብዙ ግርማ፣ ባለ ብዙ ግርማ፣ ባለ ብዙ ሞገስ፣ በሁሉ ላይ ከፍ ያል ከፍ ያል የነገስ አንተነ እግዚአብሔር ለዘላለም ንጉሥ፣ አንተነ እግዚአብሔር ለዘላለም። እስኪ ምስጋናችን ምስጋናችን እናበዛለን፣ በክብር ላይ ክብር እንጨምራለን። ይህ ሁሉ ያንስብሃል፣ ከዚህ በላይ ክብር ይገባል፣ በጭብጨባ ይገባሃል፣ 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 ይገባሃል። እዘክረዋለሁ ስሜ፣ እናገረዋለሁ ስራዬ፣ አልቆጥብም ድምፄ ከፍ አድርጌ
ይሄ ነው እላለሁ አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ።
አምላኬ።
እዘክረዋለሁ ስሜ፣
እናገረዋለሁ
ስራህ፣ አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። አልቆጥብም ድምፄን ከፍ አድርጌ
ይሄ ነው እላለሁ አምላኬ።
ሃሌሉያ ግሎሪ። እስኪ እጃችሁን አንሱና ባርኩት። ባርካለው ጌታ ኢየሱስ ሆይ። ዣላፋ ማላረለከለፋባባባባ ሶንቶሮቦሎዲያስ ሊግሮ ባባባባባባባ ኮሎቦድሮቦ ጀለገደገሌ ባባራዲያ ለጀለገደ ኮሎቦስ አላፊ ቢቢሚ ማላኒያ ረመ ቾሎ ጎሎቦ ኮሎሞዶ ጎሎቦ ሮቦዲያ ረጀለገዴስ አይቮሊ ቢዲጊሊ ባባላዲያ ረጀለገደለስ። ከአንተ ዘንድ ሁሉ ስለተዘጋጀ፣ በአንተ ዘንድ ሁሉ ስላለቀ፣ በአንተ ዘንድ ሁሉ ስለተቆረጠ እናመሰግንሃለን፣ እናመሰግንሃለን። ስለተዋጋህልን እናመሰግንሃለን። ስላሸነፍክ እናመሰግንሃለን። በዚያ ስፍራ ደግሞ እንዲሆን የምትፈልገው የፈቃድ ሐሳብና ምክር አይከልከል። በልብህ እንዳለ እንዲሁ ይሁን። በልብህ እንዳለ እንዲሁ ይሁን። በልብህ እንዳለ እንዲሁ ይሁን። ተመስገን፣ ተመስገን፣ ተመስገን። Thank you, Lord. Thank you, Jesus. Thank you, Jesus. እስኪ ክብር ለኢየሱስ እንሰጣለን። ሃሌሉያ። ኢየሱስ ጌታ ነው። So ስለ Holy Spirit የመገለጥ ባህሪ ነው እየተማርን ያለ ነው። የ Holy Spirit የመገለጥ ባህሪ። ስለ መገለጥ ባህሪዎቹ ስናይ በመጀመሪያ ስለ power ነበር። Holy Spirit power፣ የ power ሚስጥር ነው፣ person ነው ከሚለው ትምህርት ቀጥሎ ስለ power ነበር እያየን የነበረው። ጌታ ኢየሱስ ምን አለ? መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይል ትቀበላላችሁ። ኃይል። ስለዚህ ኃይል ማለት ምንድን ነው ወገኖቼ? ስትማሩ exercise ለማድረግ እያሰባችሁ እያመናችሁ ተማሩ። በትምህርቱ ውስጥ ኦ እግዚአብሔር ለካ እንዲህ ነው የሰጠኝ፣ እንዲህ አይነት ኃይል ነው በውስጤ ያለው እያላችሁ እያመናችሁ ደግሞ ኃይሉ ከገባችሁ በኋላ አፋችሁን ከፍታችሁ መናገር አታቆሙ። ምክንያቱም መንፈሳዊ ኃይል ድምፅ ነው። ስለዚህ ድምፅ ስለሆነ እናንተ በምትጸልዩት ጸሎት ውስጥ፣ በምታውጁት አዋጅ ውስጥ፣ በምትናገሩት ቃል ውስጥ ነገሮች ይሰሩላችኋል፣ operate ያደርጉላችኋል። እግዚአብሔርም መልካም ነገር በላያችሁ ላይ ያመጣል።
ኢየሱስ ጌታ ነው። ከዛ በኋላ እየተመለከትን የነበረው ስለ አንደኛው ከኃይሎች መሃል ዋና ኃይል የውሃ ኃይል አለ፣ የወይን ኃይል አለ፣ የተለያዩ ነገሮች ኃይል አላቸው። ሁሉ ነገር plus power ነው እና ዋና ኃይል በመለኮት ስርዓት ውስጥ እሳት ነው። እሳት ዋና ኃይል ነው። መጽሐፍ ቅዱሳችን ስለ እሳት የሚነግረን ነገር አለ። እግዚአብሔር አምላክ በእሳት ውስጥ ስለሚያደርገው ወይንም ስለሚገለጥበት የፍርድ ጉልበት መጽሐፍ ይናገራል። ታውቃላችሁ፣ የመጨረሻው ፍርድ በምንድን ነው? በእሳት ነው። መጽሐፍ ቅዱሳችን ወደ እሳት ባህር ተጣሉ ነው የሚለው። እግዚአብሔር በዛን ጊዜ የነበረውን ሰማይና ምድር በውሃ አስጥሞ ካጠፋ በኋላ አሁን ያሉትን ያኔ የነበሩትን አሁን ያሉትን ሰማይና ምድር ለምን አስቀርቷቸዋል? ለእሳት ተጠብቀው ቀርተዋል ይላል። በእሳት የሚበላ ነገር ሁሉ chemical change ነው የሚያመጣው፣ ይቀየራል። በእሳት የሚበላ ነገር በውሃ የሚፈርስ ወይ የሚጠፋ የሚሰጥም ነገር chemical change አያመጣም። ውሃው ነው የሚያሰጥመው። እሳቱ ግን burn አድርጎ ወደ ሌላ ነገር ነው የሚቀይርክ፣ ይለውጣል። ኃይሉ ከፍ ያለ ነው። የእሳት ኃይል ከፍ ያለ ነው። ዛሬ የምንማረው መንፈሳዊ እሳት የሚለውን ነው። ድንገት እሳት እሳት ስንል ጥፋት ብቻ ይመስለዋል ሰው። ራሳችንም እሳት ተጠምቀናል እንላለና መንፈሳዊ እሳት ምንድን ነው? መንፈሳዊ እሳት ኢየሱስ ጌታ ነው። ወገኖቼ ስለ መንፈሳዊ እሳት ስናወራ በመጀመሪያ person ስለሆኑ ማንነታቸው ከእሳት ጋር ስለሚያያዙ person ኦች ነው የምናወራው። መጀመሪያ ስለ እነሱ ነው የምናወራው። እነሱን ካየን በኋላ እኛም ብንሆን መለኮታዊ የእሳት ኃይል ስለተጠመቅን እግዚአብሔር አምላክ በዚህ ምድር ላይ በምንኖርበት ጊዜ በእሳት የተጠመቀ ወይንም የእሳት nature ያለው ቤተ ክርስቲያን ነው እግዚአብሔር የሚፈልገው። እግዚአብሔር የእሳት ባህሪ ያለው person አገልጋይ ወይንም እሳት የተሞላ የእሳት መገለጥ በላዩ ላይ ያለበት፣ እሳት ይበላል፣ እሳት ያጠራል፣ እሳት እንዲህ ይላል። ወደ ውስጥ እየገባን ስንሄድ በደንብ እየተነተን ነው እንሄዳለን። አሁን ግን መንፈሳዊ እሳት ምንድን ነው? የመጀመሪያ ራሱ እግዚአብሔር as a person ሲገለጥ በእሳት ምሳሌ ይገለጣል። ይኸውላችሁ እግዚአብሔር አብ፣ እግዚአብሔር ወልድም፣ እግዚአብሔር መንፈስ ቅዱስም በእሳት ምስያ ይገለጣል። ለምሳሌ ሰው ምን ይመስላል ተብሎ ሲጠየቅ ምንድን ነው የሚለው? ሰው የእግዚአብሔር መልክና ምንድን ነው አምሳል ነው እንልና ከዛ እግዚአብሔር ሰውን ከምን አበጀው ሲባል ከአፈር አበጀው እንላለን። ከምድር አፈር አበጀው። አካሉ የመገለጥ ኢሜጁ ምንድን ነው? አፈር ነው። Okay፣ እኔ አሁን በመጀመሪያ እግዚአብሔር አብ፣ ቀጥሎ ወልድን፣ ከዛ መንፈስ ቅዱስ እሳት እንደሆነ በ Bible የተወሰኑ ጥቅሶችን እያየን እንመልከት። ትንቢተ ዳንኤል ምዕራፍ 7 ላይ አውጡና እንመልከት። በመጀመሪያ ትንቢተ ዳንኤልን እንመልከተው። ዳንኤል ምንድን ነው የሚለው? ምዕራፍ 7 ቁጥር 9 ላይ፣ ቁጥር 9 ላይ ተመልከቱት ምን እንደሚል መጽሐፍ። ቁጥር 9 ላይ ዙፋኖች እስኪዘረጉ ድረስ አየው፣ በዘመናት የሸመገለው ተቀመጠ። ምን አለ? ዙፋኖች ተዘረጉ፣ ከዛስ በዘመናት ምን ያለው የሸመገለው ተቀመጠ። በዘመናት የሸመገለው ተቀመጠ። ይሄ ማን ነው? ዘላለም እንዴት ብለህ ነው እግዚአብሔር አብ መሆኑን ያወቅከው? እግዚአብሔር አብ መሆኑን ያወቅኩበትም መጀመሪያ ልንገራችሁና ከዛ ወደዚህ እመለሳለሁ። ወደ ማንነቱ ዝቅ ብለን እንመለከታለን። ቁጥር 13 ተመልከቱት። በሌሊትም ራእይ አየሁ፣ እነሆ የሰውን ልጅ ማን ነው? ክርስቶስ።
የሰውን ልጅ የሚመስለውን ከሰማይ ደመና ጋር መጣ፣ በዘመናት ወደ ሸመገለው ደረሰ፣ ወደፊቱም አቀረቡት። ወገኖች፣ አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛት፣ ክብር፣ መንግስት ምን አለው? ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ይላል። ይሄ የማ መንግስት ነው? የክርስቶስ መንግስት ነው። ማን ነው መንግስት የሰጠው? በዘመናት የሸመገለው። አሁን እንመለስና በዘመናት ስለሸመገለው ማንነት እንመልከት። በዘመናት የሸመገለው spiritually ራሱን ሲገልጥ በምንድን ነው የሚገልጠው? ሮጊ ኢዳላ ሐዘስ። ኢየሱስ ጌታ ነው። ይኸውላችሁ ወገኖቼ፣ ፍጥረትን ሁሉ የሚመራ power፣ ይህ የእግዚአብሔርን ማንነት ሲናገር ዘላለማዊ ኃይል አይደለም የሚለው፣ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ። ዘላለማዊ ኃይል የተቀመጠበት ቁልፍ የሆኑ element ኦች አሉ። ምንድን ነው ማወቃችን የሚጠቅመን? ምክንያቱም እግዚአብሔር he is not joking። እሳት ትጠመቃለህ ሲል እያወራ ያለው የምጠመቀው እሳት ምን አይደለም። እሱን ነው ማሰብ ያለባችሁ። ለምሳሌ እግዚአብሔር በእሳት ያጠምቃችኋል፣ በመንፈስና በእሳት ያጠምቃችኋል። እነሆ እሳት ወረደባቸው። ምን አይነት እሳት ነው የወረደባቸው? የመጣባቸው እሳት ምን አይነት ነው? ታውቃላችሁ፣ መጽሐፍ ቅዱስ እንደዚህ ይላል፣ በሰው አፍ በወናፍ እፍ የማትባል እሳት ምን ትለዋለች? ትበላዋለች። በወናፍ ወይንም በሰው አፍ እፍ እፍ ይባላል አይደል? እሳት ለማንደድ ይሄ natural እሳት ወገኖቼ። ሲኦል ስትሄዱ ደግሞ የበቀል እሳት አለ አይደለም? የበቀል እሳት፣ እግዚአብሔር በፍርድ የሰራባቸው እሳት የሚያቀልጣቸው፣ እግዚአብሔር በፍርድ ቀን ደግሞ በእሳት ባህር ይጥላቸዋል አይደለም? እሳት ይሆናል። ነገር ግን ይሄኛው እሳት እኛም የተጠመቅነው ማለት ነው፣ የተሞላነው እሳት፣ የእግዚአብሔር መንፈስ የሞላን እሳት ከየት የመጣ እሳት ነው? የማን የእሳት nature ነው ያጠመቀን? በጣም ቁልፍ እኮ ነው። እሳት ተጠምቀናል ሃሌሉያ ሳይሆን የተጠመቅነውን የእሳት አይነት ካላወቅንና በእምነት act ካላደረግን ወገኖቼ፣ ስለ እግዚአብሔር ሲናገር ምን ይላል መሰላችሁ? ከምትባላ እሳት ጋር መኖር የሚችል ማን ነው? በእግዚአብሔር ተራራ ማደር የሚችል ማን ነው ይላል። በሌላ አማርኛ ከእሳት ጋር አብረን ምን እንላለን? እንኖራለን። አብረነው ነው የምንኖረው። ምን አይነት እሳት እንደተጠመቃችሁ ማወቅ አለባችሁ። ተመልከቱት ምን እንደሚል፣ እንደዚህ ይላል። ዙፋኖች እስኪዘረጉ ድረስ አየው፣ በዘመናት የሸመገለው ተቀመጠ። ልብሱ እንደ በረዶ ምንድን ነው? የራሱ ጸጉር እንደ ጥሩ ጥጥ ነበረ። ዙፋኑም የእሳት ነበልባል ነበረ። መንኮራኩሮቹም የሚነድድ ምን እሳት ነበሩ። አሁን እነኚህ የተለያዩ እሳት ናቸው ማለት ነው። ዙፋኑ ራሱ የምን ዙፋን ነው? የእሳት ዙፋን ነው። መንኮራኩሮቹ ማለት እንግዲህ እግዚአብሔር የሚንቀሳቀስበት ማለት ነው። የሚንቀሳቀስበት ራሱ መንኮራኩሩ የምን መንኮራኩር ነው? የእሳት መንኮራኩር ነው። ሃሌሉያ። ቁጥር 10 ላይ ተመልከቱት። የእሳት ፈሳሽ ከፊቱ ይፈልቅና ይወጣ ነበር። ዙፋኑ አይደለም፣ መንኮራኩሩ አይደለም፣ እሱ ራሱ ምንድን ነው አለ? እሳት ነው አለ። እሳት ከፊቱ ይፈልቅና ይወጣ ነበር ይላል። ይህ እንግዲህ በፍርድ ዙፋን ላይ የተቀመጠ የመጨረሻውን የፍርድ ውሳኔ ሊያስተላልፍ ሲገለጥ እሳት ከፊቱ ይፈሳል አለ።
ስልጣንን ለክርስቶስ፣ አውሬውን በእሳት ሊበላ እግዚአብሔር የሁሉ ዳኛ በዙፋኑ ላይ ተቀምጦ ዙፋን ምንድን ነው? የዙፋን መገለጥ ምንድን ነው ስትለው ምንድን ነው ይልሃል? እሳት ነው ይላል። የዙፋኔ መገለጥ እሳት ነው። መንኮራኩሮቹ እሳት ናቸው። እርሱ ራሱ ምንድን ነው? እሳት ነው። ማጋዳጋዳጋዳጋ እግዚአብሔር ምንድን ነው? መንፈሳዊ እሳት። ጉድ ነው ዛሬ። ዛሬ የሚገርም ነገር ይሆናል። በኢየሱስ ስም ከዚህ ከመለኮት እሳት ትጠመቃላችሁ። እሳት የሚባላ ብቻ አይደለም፣ የሚያጠምቅህም ነው። ሕዝቅኤል መጽሐፍ ላይ እንሄድና ደግሞ ስለ ክርስቶስ ኢየሱስ እናያለን። ስለ ክርስቶስ ኢየሱስ ሕዝቅኤል መጽሐፍ ላይ እናያለን። ሕዝቅኤል መጽሐፍ ምዕራፍ 1፣ ሕዝቅኤል ምዕራፍ 1፣ ሕዝቅኤል ምዕራፍ 1 ከቁጥር 26 ስትጀምሩ ክርስቶስ መሆኑ ይገባችኋል። ከቁጥር 26 ጀምሮ ተመልከቱት ምን እንደሚል ሕዝቅኤል ምዕራፍ 1። The Messiah ማጉሩ ኡግላና ሴሌሜዶ the Messiah። አያችሁ፣ ክርስቶስን አለማወቅ በጣም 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 ትልቅ ችግር ነው። ብዙዎቻችን ክርስቶስን የምናውቀው እንዴት ነው ተብሎ ሲጠይቅ ልክ ጳውሎስ እንዳለው በስጋ የምናውቀው ከሆንን ከእንግዲህ ወዲህ ግን እንደዚህ ምን አንለውም፣ አናውቀውም። አንድ ነገር ልንገራችሁ። ክርስቶስ ማለት ዘፍጥረት መጽሐፍ ላይ ያለው ምዕራፍ 1 ቁጥር 3 ላይ ያለው ብርሃን ነው። ሁሉን ነገር ወደ መልካም ምን የሚለው የሚለውጠው፣ ክፉን የሚለየው፣ መልካም ሆኖ የተገለጠው እርሱ ነው ክርስቶስ። ኢየሱስን እንዲህ ስታዩት normal ሆኖ ምን ይላችኋል? እኔ የዓለም ብርሃን ነኝ። ብርሃን ሳለ በብርሃን ምን በሉ እመኑ ይላል። ሰው የትኛው ብርሃን የሚለው ካልገባው ብርሃን ሲባል ፀሐይ ይመስለዋል፣ መብራት ይመስለዋል፣ እውቀት ይመስለዋል፣ ጥበብ ይመስለዋል። አይደለም። ይሄ የምታየው ክርስቶስ ፍጥረትን በሙሉ ወደ መልካምነት የቀየረ ጌታ ነው። እሱ ነው እኮ የመጣው። እሱ ነው የመጣው። ፀሐይ በአራተኛው ቀን የተፈጠረችው። ፀሐይን አይደለም ብርሃን የሚለው። እግዚአብሔር ስራውን በብርሃን ሰራ፣ መልካም ነበር። የሰራው ሁሉ መልካም ነበር የተባለው ማን ነው? በክርስቶስ ነው። እግዚአብሔር በክርስቶስ ነው ሁሉንም ነገር የፈጠረው። ወገኖች አሁንም የእግዚአብሔር እሳት ተመልከቱት ምን እንደሚል፣ ክርስቶስ ማን እንደሆን ተመልከቱት። በራሳቸው ላይ ካለው ጠፈር በላይ የሰንጴር ድንጋይ የሚመስል የዙፋን አምሳያ ነበር። ምን ነበር አለ? ዙፋን። ኢየሱስ ጌታ ነው። በዙፋኑም አምሳያ ላይ እንደ ሰው መልክ አምሳያ ነበረ። ምን ነበረ? እንደ ሰው መልክ አምሳያ ነበር። ተመልከቱት ይህንን ቁጥር 27፣ ከወገቡ አምሳያ ወደ ላይ የሚብለጨለጭ የወርቅ ምስያ አየው። ከወገቡ አምሳያ ወደ ታች እንደ እሳት ምስያ አየው። በዙሪያው ምን ነበር? ጸዳል ነበር። Christ ምንድን ነው አለ? እሳት። It's no joke, brother። ቆይ አንድ ነገር ልንገራችሁ። ጌታ ኢየሱስ ራእይ መጽሐፍ ላይ ሲገለጥ ማለት ነው፣ ዮሐንስ ያውቀዋል እኮ፣ ያውቀዋል ዮሐንስ። እንዲህ ብዬ ልንገራችሁ፣ አንዳንድ ሰው understand አያረግም። Normal ፊቱ እንደ ፀሐይ እንደ ፀሐይ ያበራል፣ እንደ ብዙዎች ድምፅህም ያስፈራል፣ ግርማ የደመቀ ሞገስ ልዩ ነው።
Normal ይመስለናል አለ። Normal brother፣ ፊት እንደ ፀሐይ ሲል እንደ ፀሐይ ብቻ አይደለም፣ ከፀሐይ 7 እጥፍ ነው የሚያበራ። ምን ማለት ነው? Perfect። 7 እጥፍ ማለት perfect ማለት ነው። ክርስቶስ it's not a normal fellowship የምታደርገው አይደለም። ክርስቶስ ብለህ በማወቅ ደረጃ ማለት ነው። ክርስቶስ ብለህ wow ክርስቶስ አሃ የምትለው አይደለም። በሰው ማንነት ወይንም ንጉሥ ምናምን የምትለው አይደለም። ይኸውልህ መገለጡ ሲመጣ ፀሐይ ነበር ፊቱ አለ። በሌላ አማርኛ he penetrate all፣ ሁሉም penetrate አድርጎ ይሄዳል። ፀሐይ ነበር፣ shine ያደርግ ነበር። የንጋት ኮከብ ነው ሲባል ምን አይነት ነው የሚመስላችሁ? ኮከብ እኛ የለመድነው ኮከብ የቱን? Seven spirit ኮከብ ወይንም ሩቅ እዛ የምታዩት ኮከብ አይነት ነው አለ። ኮከብ የንጋት ኮከብ no, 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 no። ኮከብ ማለት በእንግሊዘኛው ቃል እንኳን ሄዳችሁ ስትመለከቱት ምንድን ነው የሚለው? Light source ማለት የብርሃን ምንጭ ማለት ነው። ኮከብ ማለት ሉሲፈር አጥቢያ ኮከብ አይደለም የተባለው? ብርሃን ምን የሚል ነው? የሚያብረቀርቅ ነበረ። ኪሩቤል እያለ ብርሃን የሚያብረቀርቅ ነው። በምኑ እንደሚያበራ ታውቃላችሁ? እሳት ነው። ኪሩቤሉ እሳት ነው። ቆይ አመጣላችኋለሁ ወገኖቼ። መንፈሳዊ ዓለም ላይ እሳት አለክ፣ የእሳት nature ያለክ ወገን ነህ ከተባልክ በቃ አለቀ። You are so powerful ማለት ነው። የእሳት ወገን የሆነ ምንድን ነው? Powerful፣ የመጨረሻውን power የያዘ ነው። እቺ ምድር በእሳት ትጠመቃለች። አገልጋዮች በእሳት ይጠመቃል። የእሳት ጥምቀት ያልፍብሃል። ምንም አትፈራም። እሳት ከያዝክ እሳት ይዘህ ምንም አትፈራም። ተመልከቱት ምን እንደሚል መጽሐፍ ሲናገር እንዲህ ይላል። ከወገቡ አምሳያ ወደ ላይ የሚብለጨለጭ የወርቅ አምሳያ አየሁ። ከወገቡ አምሳያ ወደ ታች ምን አየሁ? እንደ እሳት ምስያ አየሁ። Christ ምንድን ነው አለ? እሳት። ክርስቶስ መሆኑን ዘላለም በምን አወቅ? ዝቅ ብሎ ያለውን ተመልከቱት። እንደዚህ ይላል፣ በዝናብ ቀንም ቀስተ ደመና፣ በቀስተ ደመናም አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበር። የእግዚአብሔር ክብር ምሳሌ መልክ ይህ ነበር። የእግዚአብሔር ክብር ምሳሌ ምን መልክ? የማይታዩ አምላክ ምሳሌ ማን ነው? ክርስቶስ ነው። ስለዚህ በሌላ አማርኛ የክርስቶስ መገለጥ እሳት ነው። እሳት ነው። ብዙዎቻችን እጁ የተበሳ ምስኪን የሆነ የሚያደርጉትን አያውቁም ይቅር በላቸው ምናምን የሚለውን ነው የምናውቀው። ይገባችኋል? ምለው በ mind ኣችን ውስጥ picture አድርገን ነው በኢየሱስ ስም ስንል ያ ስም ምን እንዳለው አናውቅም። ያ ስም ፊቱ እንደ ፀሐይ የሚያበራ ስም ነው። ያ ስም አይኖቹ የእሳት ምንድን ናቸው? ነበልባል ናቸው። ያ ስም ከአፉ በሁለት ወገን የተሳለ ሰይፍ የሚወጣ ስም ነው። ያ ስም የወርቅ መታጠቂያ በደረቱ ያለ ስም ነው። ያ ስም የጋለ ነሐስ የሚመስል እግር ያለው ስም ነው። በኢየሱስ ስም ስትል እሳት የሆነ person manifest ያደርጋል። አየህ፣ በኢየሱስ ስም ብለህ የማርያም ልጅ የሰው ልጅ ሆኖ በምድር የተመላለሰውን ካሰብክ እነኚህ የክርስቶስ መልኮች ከሌሉክ የስሙ ጉልበትን understand ማድረግ ምን አትልም፣ አትችልም። በውስጥህ dream እያረግ በኢየሱስ ስም ስትል የዋህ ሁኑ፣ በኢየሱስ ስም ያልከውን ራሱን ሄዶ እቅፍ አድርጎ አትጣላ ጨዋ ሁን ሚል ነው የሚመስልህ። No, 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 no። አንተ in the name of Jesus ስትል በአይኑ ማለት ነው ክፉን ይበትነዋል።
በአፉ ሰይፍ ይወጋቸዋል። ማን ነው ይሄ የምጠራው ብለህ ነው ማሰብ ያለብን። ፊቱ እንደ ፀሐይ ያበራ። ትሽ ውስጥ ተማምነሽው ስትኖሪ፣ ተኝተህ ስትነሳ ቢዝነስህን፣ ልጆችህን፣ ነገርህን ሁሉ ጠብቆልህ ያኖረው ማን እንደሆነ ካላወቅ confidence መጨመር አይችልም። ጠላቶቻችሁ የበረቱ የመሰላችሁ ይሄ የእናንተ አምላክ የሚባላ እሳት ነው። እሳት ነው። እግዚአብሔር ምንድን ነው? እሳት ነው። እሳት ከፊቱ ይፈሳል ብሎ ቀጥሎ ምንድን ነው የሚለው? ኢየሱስ ሲገለጥ ከወገቡ በታች የምንድን ነው? የእሳት አምሳያ ነው። What about the Holy Ghost? ስለ መንፈስ ቅዱስ መጽሐፍ ቅዱስ ምን ይላል? መንፈስ ቅዱስ ራሱ manifest ሲያደርግ ከሚገልጣቸው ትምህርታችን ራሱ የመንፈስ ቅዱስ የመገለጥ ባህሪ ነው አይደል? ራሱ መንፈስ ቅዱስ ሲገለጥ በምንድን ነው የሚገለጠው? በእሳት ነው። ሲለኩስ የማንን እሳት ነው የምትለኮሰው? እሳት አይነትና ምን እንትን አለው። ለምሳሌ የቤንዝል የጋዝ እሳት ምን አይነት እሳት ነው? የከሰል እሳት ምን አይነት እሳት ነው? ይለያያል። አንተ የተለኮስከው እሳት የለኮሰክ Holy Spirit ስለሆነ የእሳቱ አይነት ወደ አንተ የገባው ምን አይነት እሳት ነው? Divine fire፣ የአብ አይነት እሳት፣ የወልድ አይነት እሳት፣ የመንፈስ ቅዱስ እሳት ወደ አንተ ሕይወት ወድቋል፣ ገብቷል። እሳት የለኮሰክ እሳት ማለት ነው። ኪሩቤልን ጠጋ ብለህ እሳት የሚያቀብል ከሆነ የተቀበልከው እሳት የኪሩቤሎች አይነት ነው። ምክንያቱም ኪሩቤሎችን ምን ብሎ ይጠራቸዋል መጽሐፍ? አገልጋዮቹን የእሳት ነበልባል የሚያደርግ። ተመልከቱ፣ የእሳት ነበልባል የሚያደርጋቸው አገልጋዮቹ ናቸው። እሳት ይሞላል። አንዳንድ ሰው yes እግዚአብሔር እሳት ነው፣ እኛ ግን ይላል። No፣ አንተ እግዚአብሔር ባካፈለ ክብር በሚለኩስ እሳት በውስጥ የሚነድ አዲስ nature ይገለጣል። ወገኖቼ ኪሩቤሉን እንመልከተው። መንፈስ ቅዱስን በቃ እርግጠኛ ነን። ኪሩቤሉን እንመልከተው። እዚሁ ሕዝቅኤል መጽሐፍ ምዕራፍ 1 ቁጥር 4 ላይ እንሄድ። ቁጥር 4 ላይ wow, it was so touchy። ታውቃላችሁ፣ በጣም በቃ እዚህ ጋር ሳየው ማታ እያስተማርኩ ነበር ልጆችን እና online Bible college አለን፣ እያስተማርኳቸው touch አደረገኝ ማለት ነው። ጸሎት መሃል ስለ እሳት እያሰብኩ ስለነበር እሳቱን እያወራኋቸው እሳቱን አየሁት ማለት ነው። Wow፣ ተመልከቱት ምን እንደሚል። እኔም አየሁ፣ እነሆ ከሰሜን በኩል አውሎ ንፋስ፣ ታላቅ ምን ደመና፣ የሚያብረቀርቅም ምን እሳት ምን አለ መጣ። ምንድን ነው የመጣው ሲባል ታላቅ ደመና፣ ከዛስ አውሎ ንፋስ። It's power። የኃይል አይነቶች ነው እኮ የሚነግርህ። ቀጠለና ምን መጣ አለ? እሳት መጣ አለ። አሁን እሳት መምጣቱ አይደለም፣ divine fire እንደሆነ የምታውቁት ለእሳቱ የሚለው ቃል ነው። ምን ይላል? እሳት መጣ አለና በዙሪያውም ምን ነበር? ጸዳል ነበረ። በመካከልም በእሳት ውስጥ የሚብለጨለጭ የወርቅ ምስያ ነበረ። እሳት እየተገለባበጠ እሳቱ ምን ነበረው አለ? ጸዳል ነበረው። እሳት ብሎ ጸዳል እኔ ምን እንደሆነ እኔ እንጃ። ኢየሱስ ጌታ ነው። That's why it's not natural፣ ተፈጥሯዊ አይደለም። ሙሴ እኮ ዛፉን ሲያየው ይነዳል፣ ይነዳል እኮ ዛፉ፣ ነበልባል አለው፣ ብርሃን አለው። ከሩቅ ታየዋለህ ዛፍ ሲነድ። ሄደ። በሚቀጥለውም ቀን ሲመጣ ይነዳል። Okay።
ይኸኛው አያልቅም እንዴ? ነዶ እንጨቱ ነው የሚነደው። እሳት ስትጠመቅ አንተ አይደለም የምነደው። Divine fire ሲሆን አንተ አይደለህም የምትነደው፣ ዛፉ ይነዳል። ተመልከቱት፣ ይሄ እየነደደ ነው። መንደድ ማለት ይሄ material እየተቃጠለ ማለት ነው አይደለም? ይሄኛው መለኮት እሳት ግን material ኡን ምን አይለውም። ምክንያቱም እሳቱ ራሱ ነው። ዛፉ ላይ ያርፋል እንጂ እሳቱ ራሱ ነው። ዋ አጋና ማካሳ በላይክ ላይ ትውልድ የሚያየው እሳት ይነድብሃል። ለብዙዎች attract የሚያደርግ እሳት ይነድብሃል። በጌታ በኢየሱስ ስም ይነድብሃል። እሳት በላይክ ላይ ይመጣል። እሳት ወገኖቼ፣ እሳት ይመጣብናል። እሳት ይነድብናል። የኛ አቅም አይሆንም፣ የጸጋ እሳት ይነዳል። በእኛ መቃጠል አይደለም እሳት የሚነደው፣ በእኛ ጉልበት አይደለም እሳት የሚነደው። እሳት ይወድቅብንና የእኛን አቅም ሳይጠቀም ራሱን ይገልጣል። የእኛን አቅም አይጠቀምም። የእኛን ስጋ፣ የእኛን ገንዘብ፣ የእኛን ጥበብ ምናምን አይጠቀምም። እሳቱ የእኛን ኃይል የእኛን ምናምን አይጠቀምም። እሳቱ ይወርድብሃል። አንተ እንደ ዛፉ ስትሆን በላይ ላይ ራሱን ይገልጣል። እሳት ይኸውልህ የሚጫረው ብቻ ነው እኮ natural እሳት የሚጫረው የመጀመሪያዋ ክብሪት ብቻ ናት እንጨቱን አንድዳ የምትነሳው። የቀረው ነገር ራስህን ነው እያቃጠለ የሚሄደው። ኃይል የሚወስደው ከራስህ ነው። ያንን ነገር consume እያደረገ እየበላው ወደ እሳት እየቀየረው ነው የሚሄደው። ይሄኛው ግን divine fire ነገሩን አይጠቀመውም። Grace ነዋ። Oh, grace ነዋ። There is a fire. We call it, it is grace. ጸጋ የሚባል እሳት አለ። ጸጋ የሚባል እሳት አለ brother። ጸጋ ነው፣ ራሱ ነው የሚገለጠው። ራሱ ነው የሚገለጠው። ለእሳቱ ምን ነበረው ይላል? ጸዳል ነበረው ይላል። ጸዳል ነበረው። ተመልከቱት መጽሐፍ ምን እንደሚል። ቀጥሎ ያለውን ቃል እዩት። ከመካከላቸው የአራት ቁጥር 13 ላይ ውሰደኝ። 13 ላይ ተመልከቱት፣ እንደዚህ ይላል። በእንስሶቹ መካከል እንደሚነድድ የእሳት ፍም ያለ ምስያ ነበር። በእንስሶቹ መካከል ወዲህና ወዲያ የሚሄድ እንደ ፋና ያለ ምስያ ነበር። ለእሳቱም ምን ነበረው? ጸዳል ነበረው። ከእሳቱም ምን ይወጣል? መብረቅ። እሳት ተጠምቀ ከመጣ brother ምን እንደሚሆን ታውቃለህ? Whatever you say, it's been judged. ከአፍ የሚወጣው ሁሉ በፍርድ ይጸናል። ከአፍ የሚወጣው ሁሉ በፍርድ ይጸናል። ከእሳቱ ምን ይወጣል? መብረቅ፣ መብረቅ። ወገኖቼ ይሄ divine fire የመለኮት እሳት ኪሩቤል ውስጥ ነው የሚኖረው። በኪሩቤል ውስጥ አሁን ግራ እንዳይገባችሁ መጠመቅ እንችላለን። ምክንያቱም ኪሩቤሎቹን አገልጋዮቹን የእሳት ነበልባል የሚያደርግ ሲላቸው ይሄን እሳት አጥምቋቸው ነው። እና ምን እንደሚለው ታውቃላችሁ? ኪሩቤሉን ውበት የተፈጸመ መደምደሚያ አንተ ነህ። ያም ብቻ አይደለም የሚለው፣ ምን ጥበብ ምን ያለብህ የሞላብህ። ያም ብቻ አይደለም የሚለው፣ የከበረ ድንጋይና ዕንቁ ሁሉ ምን ነበር? ልብስ ነበር። ስለዚህ ሲጠራው ምን እንደሚለው ታውቃላችሁ? አንተ የንጋት ልጅ አጥቢያ ኮከብ። የንጋት ኮከብ አይደለም፣ የንጋት ልጅ አጥቢያ ኮከብ። Let me tell you the mystery. አንድ በጣም ቁልፍ የሆነች ሚስጥር ልንገራችሁ። የኪሩቤሎች ስራ ነገስታት ናቸው።
ዙፋን አላቸው። ከሁሉ በላይ የሚገርም ስራቸው worship ነው። Worship ነው። ከበሮና እምቢልታ ተዘጋጅተውልህ ነበር። ይህንን church መለወጥ ትፈልጋላችሁ እንዴ? ይኸውላችሁ worship ምን እንደሚፈጥር ልንገራችሁ። አጥቢያ ኮከቦች በአንድነት ሲዘምሩ ይላል። እግዚአብሔር ምን አረገ? ምድርን ብም መሰረታት። ምድርን አጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔርም ልጆች ምን ሲሉ? እልል ሲሉ፣ እልል ሲሉ መሰረቶቿን ተከለ እግዚአብሔር የምድርን። ብም ምድር፣ ብም ሰማያት፣ universe ይላል። Wow! ኢየሱስ ጌታ ነው። Worship ስታደርገው እግዚአብሔር ምን ይገልጣል? Glory boom። ልክ worship ስታደርገው ክብሩ ይወርድና ቤቱን ምን ይላል? ይሞላዋል። ከጯኪው ድምፅ የተነሳ መድረኩ ምን አለ? ተናወጠ። ቤቱም በጢስ ምን አለ? ሞላ። በሌላ አማርኛ glory የሚወለደው በአምልኮ ውስጥ ነው። Glory የሚባዛው ትንሽዬ ደመና ከመጣች worship ስታረግ እየተባዛ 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 ይሄዳል። አያችሁ፣ ዝም ብሎ እዚህ ጋር አንድ ሰው ቆሞ ራናና ሃሌሉያ ብለህ አትችልም። Worship የሚመራ ሰው committed፣ trained፣ በደንብ የሰለጠነ፣ ተዘጋጅተውልህ ነበር ይላል። የተዘጋጀ ማንነት ያላቸው፣ የተዘጋጀ worship በ Holy Spirit presence የቆየ። እነኛ ኪሩቤሎች ፍጹም ነበሩ ተብሎ ታውቃላችሁ። ፍጹም ነበሩ፣ መደምደሚያ ነበርክ ብሎት ምንድነው ስራክ ስትለው ማምለክ ይላል። ያ ውበት መልአኩ ለምሳሌ ሚካኤል ቢሆን ማለት ነው ውበት ፍጹም ነበር አይባልም። ፍጹም ነበር ካትለው ሚካኤልን። ነገር ግን ሚካኤል የመላእክት አለቃ ተብሎ ይጠራና ምንድነው ስራክ ስትለው የጦር አለቃ ይላል። ጦረኛ ነኝ ይላል። ያ ኪሩቤል፣ ያ እሳት፣ ያ ዘጠኝ ዕንቁ የለበሰው፣ ያ በውበቱ ፍጹም የሆነው፣ ጥበብ የተሞላው፣ የተቀባው፣ ተቀብተ ነበር ይላል። የሚጋርደው ስራክ ምንድነው ስትል ማምለክ ነው ይላል። ስራዬን ሰራለው፣ ስራዬ ማንተን ማምለክ። We are thinking it's a simple thing። ኧረ መዘመር ብቻ ነው የሚመስለን ማምለክ። መዘመር ኪሩቤሉ ታውቃላችሁ፣ አንደኛው ፊቱ ምንድን ነው ይላል? የጥጃ ፊት ነበረው ይላል። Sacrifice የመስዋዕት ፊት ነበረው። የጥጃ ፊት። ኢየሱስ እኮ የበግ ፊት ይዞ ሲመጣ መስዋዕቱን ነው አይደለም? እንደታረደ በግ ቆሞ አየሁት ይላል። ወገኖቼ ኪሩቤሎቹን እሳት አጥምቋቸው ውበታቸውን ፍጹም አደረገ። እኔ ልንገርህ፣ እሳት ከተጠመክ ከቀን ወደ ቀን የክብር ውበት እየጨመረ ይሄዳል። እሳት ከተጠመክ፣ የእሳት ጥምቀት ካለ ሰውነትህ ላይ your glory is increase፣ እየጨመረ ነው የሚሄደው። ክብር እየጨመረ፣ ኃይል እየጨመረ፣ ስልጣን እየጨመረ፣ ውበት እየጨመረ እየጨመረ ነው የሚሄደው። ወገኖቼ እሳት መጠማት አለ። በእሳት ጌታ ሆይ፣ ጌታ በሕይወቴ እሳት ላክ፣ በአገልግሎቴ እሳት ላክ፣ በአረማመዴ እሳት እሳት ላክ፣ እሳት ላክ፣ እሳት ላክ። የእግዚአብሔር እሳት፣ የእግዚአብሔር እሳት ነው እንዲመጣ የሚፈለገው። ምድሪቱ የምትጸዳው በእሳት ነው። ታውቃላችሁ፣ በእሳት ነው ምድሪቱ የምናጸዳት። ይህ ጠንቋይ፣ መተተኛ፣ ሟርተኛ ምናምን፣ ደጋሚ፣ ሐሰተኛ ነብይ ምናምን የምትለው ሁሉ ይሄ fake የሆነ life style የሚኖር ሁሉ፣ ምድር corrupt ያደረገ system ያላት ሁሉ፣ ወገኖቼ መጽሐፍ ቅዱሳችን ምን እንደሚል ታውቃላችሁ? Whatever your purpose፣ አገልጋይ ልትሆን ትችላለህ፣ ቃል ልታወራ ትችላለህ፣ የተለያየ system ልትዘረጋ ትችላለህ። ነገር ግን ሁሉ በእሳት ምን ይላል? ይፈተናል። አይደለም ቆሮንቶስ ላይ የሚለው ሁሉ በእሳት፣ በአገዳም ስራው በከበረ ድንጋይም ስራው በእሳት ምን ይላል? ይፈተናል። It's not only ወገኖቼ እንትን ብቻ አይደለም እኮ፣ መንግስተ ሰማይ ስንሄድ ብቻ አይደለም እኮ፣ እዚሁ ያለን አገልግሎታችን ላይ እሳት ይወርድና ገለባ፣ እንጨት፣ ሳር ምናምን የሆነውን ይበላዋል። እኔ እግዚአብሔር ደስ ይለኛል። ታውቃላችሁ አሁን የፊታችን አርብ አዳር ጸሎት አለን። አዳር ጸሎታችን revival እንዲነሳ ሁል ጊዜ ንስሐ ግድ ነው። ንስሐ ያስፈልጋል። ንስሐ ግን እኔ ማምነው ሰዎች እንደሚሉት መብረቅና ድንጋይ ሲወርድብህ ይቅር በለን ይቅር በለን የሚል ንስሐ መጽሐፍ ቅዱስ የሚለው እግዚአብሔር ቀርቦ ሳለ ምን በሉት? ጥሩት። በሚገኝበት ጊዜ፣ እግዚአብሔር የሚገኝበት ጊዜ ምን በሉት? ፈልጉ። ምን የሚልበት? የሚገኝበት። ቀጥሎ ምን ይላል? ቀርቦ ሳለ ምን በሉት? ጥሩት። ቀጥሎ ያለው ቃል ምን ይላል? ኃጢአተኛም ክፉ ሰውም መንገዱን በደለኛም ሐሳቡን ምን ይበል? ይተው፣ ወደ አምላካችን ይመለስ፣ እሱም ይምረዋል። ምሕረቱ ምንድን ነው? ብዙ ነውና ይመለስ፣ ንስሐ ይግባ ማለት እግዚአብሔር የመመለስ እድል እነሆኝ ሲልክ ማለት ነው። ሰው የንስሐ እድል አገኘ ማለት እግዚአብሔር አጠገቡ ቆሟል ማለት ነው። እግዚአብሔር ሩቅ ሆኖ በመብረቅ ሲመታ አይደለም ንስሐ፣ መቅሰፍት ሲወርድብህ አይደለም ንስሐ። ንስሐ ማለት እግዚአብሔር አጠገብ ቆሟል ማለት ነው። በርን እያንኳኳ ነው ማለት ነው ንስሐ ማለት። ወገኖች አሁን ነው እቺ ምድር ንስሐ የሚያስፈልጋት። እስካሁን ጸሎት ነበር የሚያስፈልጋት። አሁን እግዚአብሔር በደጅ ስለቆመ ምንድን ነው የሚያስፈልጋት? ንስሐ ነው አሁን የሚያስፈልጋት። ምንድን ነው ንስሐ ተብሎ ከተጠራ ግን መልሱ ቀላል ነው። መንገዳችሁ ከመንገዴ ሐሳባችሁ ከሐሳቤ ስለሚል መንገድህን ትተህ በሱ መንገድ መግባት ነው። በሱ መንገድ መግባት ነው። ሐሳብህን ትተህ በሱ ሐሳብ መመላለስ። ቅርብ የሆነልህ ለዛ ነው። ሐሳቡ ግልጥ ነው፣ መንገዱ ግልጥ ነው። ኢየሱስ ጌታ ነው። ተራራው ዝቅ ይላል፣ ሸለቆ ይሞላል፣ ሰርጎጥጓጡ ይቃናል። ንስሐ የሚገባው ሁሉም ነው። ሸለቆ የሆኑትም ንስሐ ይገባሉ። ተራራም አብጠው ያሉ ንስሐ ይገባሉ። ጠማሞችም ሰርጎጥጓጦችም ንስሐ ይገባል። አንዳንድ ሰው አመንዝሮችና ቀራጮች ብቻ ይመስሉታል ንስሐ የሚገቡት። ፈሪሳውያን ቀራጮችና አመንዝሮች ንስሐ ይገባሉ ብለው ለዮሐንስ ሲተውለት ጌታ ኢየሱስ መጣና ንስሐ በመግባታቸው ወደ እግዚአብሔር መንግሥት በመግባት ይቀድሟቸዋል አለ። ምክንያቱም እናንተ ፈሪሳዊ ናችሁ፣ ንስሐ አትገቡም። እነሱ ግን ንስሐ ስለገቡ ወደ ኪንግደሙ ምን ይላሉ? ይገባል። ሃሌሉያ! ይቀድሟቸዋል አለ። ይቀድሟቸዋል። Why? ጻፍና ፈሪሳዊ ንስሐ የሚገባው አይመስለውም። ንስሐ የሚገባ አይመስለውም ለሱ አይደለም። ተራሮች ምን ይበሉ? ዝቅ ይበሉ። ዝቅ በል። Oh, there is fire. ሃሌሉያ። ምን አለ? ከእሳቱ መብረቅ ምን ይላል? ይወጣ ነበር ይላል። ተመልከቱት እነኚህ ኪሩቤሎችን ቁጥር 14 ላይ ሄደ። እንስሶቹም እንደ መብረቁ ምስያ ይሮጡና ምን ይሉ ነበር? ይመለሱ ነበር። ተመለከታችኋቸው? ኪሩቤሎቹ ውስጥ ነው እሳቱ ያለው። በኋላ ምን ሆነ መሰላችሁ? ከነኚህ ኪሩቤሎች ሰይጣን አንዱ ስለነበር ሲወድቅ መጽሐፍ ቅዱስ ሲናገር እሳት ከውስጥ ምን አለች? ወጣች ይላል። እሳት ውስጥ ነበር። እሱ ራሱ nature ኡ ኪሩቤሉ የእሳት nature ነው የነበረው። Power ኡ የእሳት power ነው የነበረው።
ከዛ nature ኡ እሳት ከውስጥ ወጣች፣ አንተንም በላች። በምድር ላይ በሚያዩ ሁሉ ፊት ምን አድርጌሃለሁ አለ? አመድ አድርጌሃለሁ ሲባል አሁን ክምር አመድ አይመስልም? ነገር ግን brother፣ ይኸው ከዘፍጥረት ጀምሮ እስከ ዛሬ ሰይጣን አለ። ክምር አመድ አይደለም፣ powerless፣ ኃይል አልባ፣ የማትጠቅም፣ ከንቱ፣ ምንም ያል በሌላ አማርኛ እሳት ከተወሰደ ምንም ነህ። የገባው ሰው አለ? Power ኡ ምን ነበር ማለት ነው? እሳቱ ነበር ማለት ነው። እሳቱ ነበር ማለት ነው። ወሳኙ የእሳት ጉዳይ ነው ወገኖቼ። ከእሳት ጋር ተጣበቁ። እንግዲህ እነኚህን ነው መጽሐፍ ቅዱሳችን እሳት እያለ መጥቶ የዮሐንስ ወንጌል ላይ መጥምቁ ዮሐንስ እንዲህ ብሎ ተናገረ። እኔ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን በመንፈስ ቅዱስና በእሳት ያጠምቃችኋል። ሐዋርያት ሥራ ምዕራፍ 2 ላይ እነኚህ ሰዎች በመንፈስና በእሳት ትጠመቃላችሁ የተባሉት እንደ እሳት ምን ያለ የተከፋፈለ ልሳን ታያቸው። እንደ እሳት የተከፋፈለ መጽሐፍ ሲናገር አረፈባቸው ይላል። በሌላ አማርኛ ያጠምቃችኋል እንጂ የተባለው እንደ ሻማ ይለኩሳችኋል አይደለ። ኢየሱስ ጌታ ነው ወገኖቼ። የተጠመቅነው በእሳት ነው። እኛ ቤተ ክርስቲያን ይሄ የምታዩት እስካሁን ስትጮሁበት የነበረው እሳት ውስጧ አለ። በሱ ነው ያጠመቃት። Divine fire፣ የመለኮት እሳት ነው የተጠመቀችው። የመለኮት የእሳት ክብር ነው ያለው ላይዋ ላይ። ቤተ ክርስቲያን ከኪሩቤሎች ትበልጣለች። በግርማው ቀኝ በክርስቶስ ኢየሱስ ሆና ምን ብላለች? ተቀምጣለች። ክርስቶስ ፊቱ እንደ ፀሐይ ያበራል ሲል ፀሐይን ሂድና YouTube ላይ ተመልከተው። ፀሐይ ብለህ፣ በእንግሊዝኛ sun ብለህ፣ ፀሐይ ብለህ ብትገባ ላታገኝ ትችላለህ። Sun ብለህ ተመልከተው። ምን እንደሆነ ታውቃለህ? እሳት ነው። እሳት ነው እኮ ፀሐይ፣ እሳት ነው። የሚነድ የጋዝ እሳት እንደዚህ ቡልቅ ባለ ቁጥር የሚለቀው energy ወገኖቼ፣ ፀሐይ ሙቀቷ ይጨምራል ሲባል አሁን እየነደደች ስለሆነ እየሰፋች ነው ይባላል። ከትንሽ ጊዜ በኋላ አጠገቧ ያለችውን ፕላኔት ትውጣታለች ነው የምታረገው። ስትውጣት ደግሞ እንጂ እንዲህ ንድድ የሚል ነገር አታይም። በቃ ጋዝ ውስጥ ትገባል፣ ይቀልጣል፣ አለቀ። እንደሱ ነው እየሆነ የሚሄደው። ይኸውልህ ሙቀቷ ጨመረ የሚባለው የመንደድ አቅሟ ኃይል ሲጨምር የምትለቀው ray ጨረር ማለት ነው። የእኛን ዞን አሁን ምድር የከበባት ከባቢ አየር የሚባለው ስላለ ነው አንጥሮ የሚያንጸባርቀው። ሌሎቹ ፕላኔቶች ፀሐይ አጠገብ ያሉ ሁለት ፕላኔቶች ከባቢ አየር የላቸውም። ስለዚህ ቀጥታ ሙቀቱ እነሱን ስለሚያገኝ ፀሐይ አጠገብ ያለችውን ፕላኔት ሄዳችሁ እዩዋት። አለት ብረት ናት፣ አለት ናት። እንዲህ አፈር ራሱ ምናምን የላትም። ስታዩት በደንብ በቃ ብረት ነው የምትመስለው። ቀጥሎ ያለችው ፕላኔትም ሙቀት መጠኗ የኛ air zone ኑ የሚሉት አሁን የአየር ንብረት ይባላል አይደል? እሱ እኮ የሳሳ መጣ ማለት ምንድን ነው? ቀጥታ ይገባባል የሚባል ጨረር ማለት እኮ ሙቀት ታውቃለህ? ሙቀት እሳት እዛ ጋር እየነደደ እዚህ ጋር እያለክ ሲሞቅ እንደሱ ማለት ነው። ሙቀቱ ነው፣ አይታይም እኮ እሳቱ፣ ሙቀቱ ግን ሲሞቅ ምድር አሁን እንደዚህ ነው፣ እየሞቀች ነው። ፀሐይን የምትነደው ፀሐይ ናት፣ እሷ እየሞቀች ነው። ሙቀቷ ነው እንዲህ እንግዲህ የሚያረግክ energy ለኤሌክትሪክ ምናምን እያልክ የምትለው ሙቀቷ ነው። ፊቱ እንደ ፀሐይ ያበራል።
ያደርጋሉ። ማንም ፊቱ አይቆምም። ያ ኢየሱስ በሰባቱ የወርቅ መቅረዞች መሃል ምን ይላል? ይመላለስ። ይሄ ሰባቱ የወርቅ መቅረዝ እኮ ማለት የእግዚአብሔር መንፈስ፣ መንፈስ ቅዱስን በዙፋኑ ፊት ሰባት መብራቶች ነበሩ፣ የእሳትም መብራቶች። እሳት ነው ወገኖቼ። እኛ የእግዚአብሔር ቤተ ክርስቲያን የእግዚአብሔር መለኮታዊ እሳት ተጠምቀናል። በምድር ላይ walk ስታረጉ ፍርሃት አይሙላችሁ። Walk ስታረጉ ሁኔታዎች አያስጓችሁ። እናንተ ውስጥ ያለው በዓለም ካለው ይበልጣል ሲባል በቁመት አይደለም። እናንተ የተጠመቃችሁት እሳት ነው። የመለኮት እሳት ነው የተሞላችሁት። መጽሐፍ ሲናገር ምን ይላል መሰላችሁ? እሳታችሁ ምን እንደሆነ ማታውቁ ከሆነ አሁንም እሳት ለመጫር ግራ ይገባችኋል። እኔ ግን ልንገራችሁ፣ እሳቱን የምትጭሩት በምናችሁ ነው? በአፋችሁ ነው። መጽሐፍ ቅዱስ አንደበት እሳት ነው ይላል። እሳት የፍጥረትን ሩጫ ያቃጥላል ይላል። እርግማን ሲሆን ከሲኦል ነው አንደበት የሚጫረው ይላል። የጸጋ ቃል ሲሆን ከየት ነው የሚጫረው? ከእግዚአብሔር መለኮታዊ እሳት ነው የሚጫረው። አንደበትህ፣ ልሳንክ የተሞላው መንፈስ ምንድን ነው? እሳት ነው። የመለኮት እሳት፣ የመለኮት እሳት። ኦ እንኳን ደስ አላችሁ። የመለኮት እሳት ለጠላቶቹ አመድ አመድ ነው የሚያደርጋቸው። የመለኮት እሳት ለወገኖቹ የጸጋ ጉልበት ነው የሚሆናቸው። ይነዳል፣ አያቃጥልህም። ይነዳል፣ ይታያል፣ ጠላቶቹን ሁሉ ይበላል፣ ዙሪያውን ይቀድሳል። አንተን ግን አያቃጥልህም። ትፈልጋላችሁ እሳት? ይህንን እሳት ክርስቶስ የእግዚአብሔር ልጅ እሳት ነው ያልነውን ማንነት ትፈልጋላችሁ? መስዋዕታችሁን አውጡና ከዛ መጸለይ እንጀምራለን። መስዋዕታችሁን አውጡ፣ ከፍ አድርጉት። እስኪ መስዋዕታችሁን ከፍ አድርጉት። ከኔ ጋር አንድ ላይ በሉ እስኪ። ሌላ አምላክ የለኝም የማመልከው፣ አንተ አምላኬ ነህ፣ አመልክሃለሁ። በኢየሱስ ስም ለስምህ ክብር እሰዋለሁ። መስዋዕቴን ተቀበል። ኢየሱስ ክርስቶስ ጌታና አምላክ እንደሆነ አምኜ ስለ ስሙ ሰዋው። Thank you, Lord። በጌታ በኢየሱስ ስም እሳት በመሰዊያክ ላይ ይውደቅ። ስለ አምላክነቱ የመሰከረ እሳት በመሰዊያክ ላይ ይውደቅ። አንተ እንዲህ ተብሎ እንደተጻፈ እንደ ዮሴፍ ነህ። በቁጥቋጦ መሃል የነበረው እሳት በዮሴፍ አናት ላይ ይሁን እንደሚል በኢየሱስ ስም ባንተ አናት ላይ የማይታየው አምላክ ምሳሌ የሆነው የልጁ መልክና እሳት ይሁንብህ። የዓይኑ ነበልባል እሳት በዓይንክ ላይ ይሁንልህ። የፊቱ ማብረቅረቅ እሳት በፊትክ ላይ ይሁንልህ። የጋለ ነሐስ የሆነ እግሮቹ በእግርክ ላይ ይሁንልህ። ክርስቶስ በአንተ ላይ በእሳቱ ክብር ይገለጥ። ኦ በጌታ በኢየሱስ ስም መሰዊያ በዚህ እሳት ይያዝ። አሜን አሜን። ኦጃላ ተርቤ ከእርሱ አልበላሁም፣ ተቸግሬ ከእሱ አልጠገብኩም፣ ለሚሞት ሰው አልሰጠውም። የአምላኬን የእግዚአብሔር ቃል ሰምቻለሁ፣ ያዘዘኝን አድርጌያለሁ። ከሰማይ ማደሪያ ጎብኘኝ፣ ለአባቶች የገባውን ኪዳን ፈጽምልኝ። በኢየሱስ ስም በስርዓቴ ሄጃለሁ። አስራቱን ወደ ጎተራ አምጥቻለሁ። የተስፋ ቃሌን ባርከው በኢየሱስ ክርስቶስ ስም። በጌታ በኢየሱስ ስም ሰማይ በላያችሁ ተከፍቷል። በረከት ተትረፍርፎ ፈሶላችኋል። የኪዳኑ ኃይል በላያችሁ ይሰራል። In Jesus' name አሜን። እግዚአብሔር እሳት ነው። ጌታ ኢየሱስ ምንድን ነው? መንፈስ ቅዱስ ምንድን ነው? ኪሩቤሎቹ ምን ተጠምቀዋል? ቤተ ክርስቲያን ምን ተጠምቃለች? እናንተ የቤተ ክርስቲያን ምንድናችሁ?
አካል ናችሁ፣ አካል ናችሁ። ስለዚህ እናንተ በምን ትጠመቃላችሁ? ጌታ ኢየሱስ በምን አጠምቃችኋለሁ ብሎ ተስፋ ሰጥተዋል። እመኑ ወገኖቼ። ከዛ በኋላ የተጠመቀ ሰው 3 ደቂቃ ለእሳት ጥምቀት እጸልያለሁ። ከዛ በኋላ 3 ደቂቃ ከጸለይም በኋላ አንደበታችን ምንድን ነው? እሳት። በአፋችን ነው እሳት ያለው። ከዛ ለሀገራችን ለጠቅላይ ሚኒስትሩ ጸልየን እንጨርሳለን። 3 ደቂቃ ጸልዩ በልሳኖቻችሁ። እግዚአብሔርን ጠይቁት። በእሳት አጥምቀኝ በሉት። ጌታ ሆይ በእሳት አጥምቀኝ በሉት። በእሳት አጥምቀኝ በሉት። በእሳት አጥምቀኝ። ዣቮ ማላሬ ፈደገሎ ፍላቮራ ባባባባባዲያ ቦኮሎ ቦቦቦቦ ሴገለበደ ሎክራ ባባባባባባ ሶኮሎ ቦቦቦቦ ዲያሬ ጀለገደገሎ። የሰው ልጅ የሚመስል ከወገቡ በታች እንደ እሳት ምስያ ያለውን አየው። እሳት የሆነ የእግዚአብሔር ልጅ መሳያ፣ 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 እሳት የሆነ የክርስቶስ መልክ፣ የክርስቶስ መልክ፣ እሳት የሆነ ማንነት፣ እሳት የሆነ ማንነት፣ የእግዚአብሔር አብ የእሳት መገለጥ፣ በዘመናት የሸመገለው የእሳት ክብር፣ የእሳት ጸዳል፣ የእሳት ኃይል በጌታ በኢየሱስ ስም ጥምቀት እንዲሆን በዚህ ስፍራ አውጃለሁ። የእሳት ጥምቀት፣ የእሳት ጥምቀት፣ የእሳት ጥምቀት፣ ከአብ የሚሆን የመጠመቅ ኃይል፣ የእሳት ጥምቀት፣ የእሳት ጥምቀት፣ የእሳት ጥምቀት። ኦፓላ ሃሌሉያ። ከፍ አድርጎ እጃችሁ። አሁንና ከዚህ በኋላ በእሳት በሕይወት ዘመናችሁ ሁሉ ተጠምቃችሁ ትመላለሳላችሁ። የማትረሱት የእሳት ጥምቀት ይሆንባችኋል። የማትረሱት እሳት መሆንህን ሳትረሳ ትመላለሳለህ። በጌታ በኢየሱስ ስም እሳቱ የሚበላው ሁሉ ካንተ ይወገድ፣ ከነፍስክ ላይ ይወገድ፣ ከነፍስክ ላይ ይወገድ። እሳቱ የሚበላው ሁሉ ከሕይወት ይወገድ፣ ከሕይወት ይወገድ። ጌታ ሆይ ተመስገን፣ ተመስገን። እግዚአብሔር ምድሪቱን በእሳት አንድ ጊዜ እንዲጎበኝ እስኪ ቃል አውጡ፣ ተናገሩ። የእግዚአብሔር እሳት ወደ ምድሪቱ እንዲመጣ፣ ምድሪቱ ማጥራት እንዲሆን፣ ማጥራት፣ ማጥራት፣ ማጥራት። የእግዚአብሔር እሳት በቤተ ክርስቲያን ላይ፣ በቤተ ክርስቲያን ላይ የእግዚአብሔር እሳት፣ የእግዚአብሔር እሳት በቤተ ክርስቲያን ላይ። ዣላ ጋዳ ጋላ ባራ ባዲያቦስ ኦ ባባ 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 ዲያራ ገላ ባጋዳ ጋላ ባሶሎ። በኢየሱስ ስም የመለኮት እሳት በምድሪቱ ይለፍ። ከቤተ መንግስት ጀምሮ እስከ ወረዳ ድረስ ያለ ማንኛውም አመራር በእሳት መጥራት ይሁን። በምድሪቱ ላይ ላለም ጥፋት ምክንያት የሚሆን ማንኛውም በእሳት ይፈተን። ምድሪቱን ለመያዝ የሚያስብ የክፉ ሐሳብና ዓላማ ሁሉ በድግምት፣ በጥንቆላ፣ በሟርት የሚመራ በእሳት ይበላ።
ምድሪቱ የክብር እሳት ይውደቅባት። በውጭ ሀገር በድግምት፣ በጥንቆላ፣ በሟርት፣ በጨለማ ኃይል የሚንቀሳቀስ የግብፅ፣ የሱዳን፣ የአረብ አገሮች መናፍስት አሰራር በኢየሱስ ስም በእግዚአብሔር እሳት ምድሪቱ ተቀጥራለች። እሳቱ ተፈናጥሮ ይብላቸው፣ ይብላቸው በኢየሱስ ክርስቶስ ስም። እጃችሁን አንሱና አንድ ጊዜ ለጠቅላይ ሚኒስትራችን የእግዚአብሔር እሳት እንዲወድቅበት፣ በቃ untouchable የማይነካ እንዲሆን፣ የማይነካ እንዲሆን እሳት እንዲወድቅበት እንጸልያለን። እሳት ከፍ አድርጎ እጃችሁን። ዛሬ ባለበት ቦታ መንፈስ ቅዱስ ሆይ በእሳት አጥምቀው፣ በእሳት ሙላው። ውስጡ ያለውን ኃይል ሁሉ በእሳት ይለወጥ። እንደዚያ ቁጥቋጦ ለምድሪቱ የሚያበራ ሆኖ እንዲነድ፣ ሳይቃጠል የሚነድ የእሳት አሰራር የተጠበቀ ሆኖ ቅጠሉ ሳይረግፍ፣ እንጨቱ ሳይቃጠል፣ ቅርንጫፉ ሳይነድ፣ ስሩ ሳይደርቅ እሳት በላዩ ይንደድ። እሳት በላዩ ይንደድ። እሳት በላዩ ይንደድ። ለምድሪቱ ብርሃን አድርገው፣ ለምድሪቱ ነጻነት ብርሃን አድርገው። ያ በቁጥቋጦ መሃል የነበረው እሳት በእርሱ አናት ላይ ይሁን። እግዚአብሔር በቀባው፣ እግዚአብሔር በመረጠው አናት ላይ ይሁን። የእግዚአብሔር ኪዳን ከእሱ ጋር ትጽና በኢየሱስ አሜን። ሃሌሉያ። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀ፣ የልጆቿም ስራዎች ቀኑላት። በጌታ በኢየሱስ ስም በእግዚአብሔር እሳት ተጠምቃችኋል። አሜን።